ቀናትን በቀናት፣ ሳምንትን በሳምንት፣ ወራትንም በወራት ደምረን የ2014 የዓመቱን የመጨረሻ ወር ነሐሴንም ተሻግረን ጳጉሜን አንድ ብለን በትናንትናው ዕለት ጀምረናል። የዘንድሮ የ2014 ዓ.ም. ጳጉሜ 5 ቀናት አሏት። ሁላችንም እንደምናውቀው ጳጉሜን አንዴ አምስት አንዴ ስድስትም ቀናት ሊኖሯት ይችላሉ። ለምን ብለን ልንጠይቅ እንችል ይሆናል። ደግሞም እንጠይቃለን። ለመሆኑ ጳጉሜን ማለት ምን ማለት ነው? እንዴትስ ሆና ተደምራ ተቀንሳ ነው የዓመቱ 13ኛ ወር ተብላ የምትጠራው የሚልም ጥያቄ ልናነሳ እንችላለን። ለእነዚህና ለመሰል ጥያቄዎቻችን አድማጮች ይህ ዝግጅት ምላሽ አለው። ዶክተር መጋቢ ሐዲስ ሮዳስ ናቸው ምላሹን የሚሰጡን።
ጳጉሜን ማለት የግሪክም በግሪክም ኤፓጉሜኔ ትባላለች። በእኛ ጳጉሜን እንላታለን። ትርጓሚዋም ተረፍ ይሏታል ሊቃውንት። ትርፍ ወይም ዓመቱ በዕለት ሲለካ የተረሳ ብለው ሊቃውንት ያትታሉ። እንደሚታወቀው ጳጉሜን 13ኛ ወራችን ናት። የጳጉሜን አመጣጥ ቀደምት ኢትዮጵያውያን ተንትነው በባሕረ ሐሳብ ወይም በአቡሻህር መጻሕፍታቸው ላይ አስፍረዋል። ይኸውም ከመስከረም 1 እስከ ነሐሴ 30 ያሉት 12 ወራት 30 30 30 ዕለታት ያላቸው በአጠቃላይ ስናሰላቸው 360 ዕለታት ናቸው። ታዲያች 5 ቀን ከየት መጣች የሚለውን ነገር ጠንቅቀው አባቶቻችን አስልተዋል። እንግዲህ አንድ ዕለት የምንለው ያው እንደሚታወቀው 24 ሰዓት ነው። ቀደምት ኢትዮጵያውያን ግን በጣም በተራቀቀ እውቀታቸው እስከ ስድስተኛው ማይክሮ ሰከንድ ያሰሉ ነበረ። ሳድሲት ይሏት ነበረ። አምስተኛዋን ማይክሮ ሰከንድ ሀምሲት፣ አራተኛዋን ማይክሮ ሰከንድ ራብኢት፣ ሶስተኛዋን ሳልሲት፣ ቀጥለው ካልኢት ወይም 24 ሰከንድ። ከዛ ነው ወደ ደቂቃ የሚሄዱት። ከደቂቃ በመቀጠል ኬክሮስ ነው የሚሉት። ኬክሮስ ማለት 24 ደቂቃ፣ ከዛ ወደ ሰዓት ነው የሚሄዱት። ስለዚህ ምጡቅና ረቂቅ በሆነ እውቀታቸው በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሳድሲቶች እንደነበሩ የደረሱበት ቀደምት ኢትዮጵያውያን ናቸው በመጀመሪያ ደረጃ ብለን ማንሳት እንችላለን። ስለዚህ በእያንዳንዱ 24 ሰዓት ውስጥ ያለውን ትርፍ ዕለት አጥንተው አውቀውታል። ለዚህ ነው ጳጉሜን ማለት ትርፍ ማለት የሆነው። በአንድ ዕለት ውስጥ እንደ ሊቃውንቱ አሰራር 52 ካልኢት እና 31 ሳልሲት አለ ይላሉ። ለሰው በሚረዳው እናቅርበው። 52 ካልኢት ማለት ያው ቅድም 24 ሰከንድ ብለን አንድን ካልኢት ስላየን 1248 ሰከንድ ማለት ነው። 31 ሳልሲት ማለት ደግሞ 12.4 ሰከንድ ወይም ቅጽበት በአማርኛው የምንለው ነው። ስለዚህ በአንድ ቀን ውስጥ 1 ደቂቃና 0.4 ሰከንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 እነዚህ ትርፍ ደቂቃዎች ሲጨመሩ እንዴት ውጤት እንደሚያመጡ እስቲ አባስተን እንመልከተው።
በመጋቢ ሐዲስ ሮዳስ የተገለጸው ስሌት በተለይ ለመጀመሪያ ጊዜ ለሚሰማው ሰው ከበድ ይላል። በቀላሉ ለመረዳትም አስቸጋሪ ሆኖ ይሰማል። ስሌቱ ሲደመር ሲደማመር በየዕለቱ የሚተርፈውን የአንድ ደቂቃ ከ0.4 ሰከንድ እነዛ የምንላቸውን ትርፍ ቀናት ይሰጠናል። ጳጉሜ ውስጥ የምናያቸውን 5 ወይም 6 ቀናት ማለት ነው። መጋቢ ሐዲስ ሮዳስ ስሌቱን በብዜት ቀመር ደግሞ እንዲህ ያብራሩታል።
52 ካልኢት ወይም 1240 ሰከንድን 48 ሰከንድን ለ360 ዕለታት ስናበዛቸው 18,720 ካልኢት ወይም 449,280 ሰከንድ ይሆናሉ። ይህን ወደ ደቂቃ ብንለውጠው 7488 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ስንለውጠው 5 ዕለት ይሆናል ማለት ነው። ስለዚህ ጳጉሜን ማለት ከእያንዳንዱ ዕለት እነዚህ ትርፍ ደቂቃዎችና ሽርፍራፊ ሰከንዶች ተጠራቅመው የሚሰጡን ዕለት ነው እንግዲህ ጳጉሜን የምንለው። ይሄ በጣም የሚገርም የአባቶቻችን ስሌት ነው።
የጳጉሜ ቀናት ጊዜ 5 እና 6 ይሆናል። ሌላም ደግሞ አለ። መጋቢ ሐዲስ ሮዳስ በመጨረሻ እያንዳንዱን 5 6 እያሉ በጣም ሰፋ ባለ ሁኔታ ያብራራሉ።
5 6 ይሆናል። በጣም ደግሞ በሚረቅ ምስጢራቸው ወደ 7 የሚያደርሷት ሊቃውንት አሉ። እስቲ የሁሉንም ነገር ማየት ብንችል መልካም ይመስለኛል። የጳጉሜን 5ን ነገር ከዛ 6ን እናያለን፣ ከዛ 7ን እናያለን። ለምሳሌ እነ መጸው፣ እነ ሀጋይ፣ እነ ጸደይ ክረምት ያላቸው ቀናት ስንት ነው ሲባል 91 91 91 91 ዕለት ይላሉ ሊቃውንቱ። ግን አንዳንዱ ከየጳጉሜን የተወሰደ ዕለታት ነው እና አንድ ዕለት ትተርፋለች። እቺ ዕለት ጳጉሜን 5 ናት። ለምሳሌ 365 ዕለት ለሳምንታት ስናካፍለው ለሰባት 52 ሳምንታት ደርሶ አንድ ዕለት ይተርፋል። እቺ ትርፏ 5 ናት ማለት ነው። በሊቃውንቱ ዕለተ ምሪያ አይዋዲት ትባላለች። ዕለተ ምሪያ ማለት የመድኃኒት ዕለት እንደማለት ነው። ምክንያቱም መድኃኒታችን ክርስቶስ የተወለደበትን ዕለት የምታሳውቅ ማለት ነው። ልደተ ክርስቶስና ጳጉሜን 5 አይለያዩም በዕለትነት ደረጃ ማለት ነው። ስለዚህ ኤፓጉሜኔ የሚሉት ትርጉሙ ይሄ ነው። ሌላው ስድስተኛዋ ጳጉሜን በኢትዮጵያውያን የዘመን ቀመር ስሌት መሰረት አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ ማለት ነው። እነዚህን እስቲ እንደምራቸው። 6 ሲደመር 6 12፣ 12 ሲደመር 6 18፣ 18 ሲደመር 6 24 ይሆናል። ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምናገኛት ጳጉሜን 6 ማለት ነው። ይሄ እንግዲህ ያው የጳጉሜን 6 ስሌት ነው። ሌላው የጳጉሜን 7 ስሌት ጠንቅቆ አባቶቻችን አቡሻህሩ ላይ ጽፈዋል። የጳጉሜን 7ን ስሌት
ይቺ ብዙ ጊዜ ማትታይ ናት ጳጉሜ 7።
አዎ፣ ስሌቷን እናምጣና ሁኔታዋን ማየት እንችላለን። እንግዲህ አንድ አመት ቅድም እንዳልኩ 365 ዕለት ከ15 ኬክሮስ ከ6 ካሊት ወይም ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ካሊት ቅድም ስላሰላ ነው ማለት ነው። ስለዚህ የ2 ደቂቃ ከ24 ሰከንድ ጥርቅም ወይም በእያንዳንዱ ያየና 0.4 ሰከንድ ተጠራቅማ ምሰጠን ዕለት ነው። ስናሰላው የ5ቱ ዓመት 30፣ የ10ሩ ዓመት 60 ካሊት አንድ ኬክሮስ ወይም 24 ደቂቃ ይሆናል። የ100 ዓመት 10 ኬክሮስ ወይም 240 ደቂቃ፣ የ200 ዓመት 20፣ 300 ዓመት 30፣ የ400 ዓመት 40፣ 500 ዓመት 50፣ የ600 ዓመት 60። 60ው ኬክሮስ እንግዲህ አንድ ዕለት ወይም 1440 ደቂቃ ይሆናል። ሰባተኛይቱ ጳጉሜን ይሏታል ሊቃውንቱ። እቺ እንግዲህ እንዲህ ሲባል ግን ዛሬ ጳጉሜን 7 ነው ተብሎ ዕለቱ በደንብ ይከበራል ማለት አይደለም። በህሊና ብቻ እንድትታሰብ ነው ሊቃውንት ያዘዙት። በህሊና ብቻ ታስባ ድቁቅ ደቃይ ከሰከንድ ስለወጣች ተንቃ ትተዋለች እንጂ calendar ላይ ጳጉሜን 7 ተብላ ትጻፋለች ማለት አይደለም።
5ና 6 ናቸው ብዙ ጊዜ በቃ በ calendar ላይ።
አዎ፣ ግን ያቺ ትታሰባለች ነው በሂሳብ ደረጃ።